አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው። እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወትን ወይም ደግሞ መንግሥተ ሰማያትን ተስፋ የማደርጋትን ትሰጠኛለህ ለማለት ነው። ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው ጌታ ወደ ዓለም ሲመጣ፣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም። ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚህ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደም እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊው ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። የመጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው። ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሐድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወአሉ ሀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሐድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን፣ አድሮባት የሚኖር ተዋህዷት የሚኖር ነፍስ ለማየት መምጣት በጣም ያስፈልጋል ማለት ነው። ወደ ቤተ እግዚአብሔር መምጣት